በሽረ እንዳስላሴ ከተማ የ04 ነዋሪዎች ወደየቤታቸው የውሃ መስመር ቢዘረጋም ላለፉት 3ና 4 ዓመታት ውሃ አለማግኘታቸውን ገልጸዋል።
ውሃ ከጠጣን ብዙ ዓመት ሆኖናል። እዚህ ከመጣን ብዙ ጊዜያችን ነው። ግን አንድ ጊዜ ብቻ ነበር ተለቆ የነበረው። ቱቦ ቢዘረጋም አንዳንድ ጊዜ ከጉድጓድ አንዳንዴ ደግሞ ከቦቴ ነው የምንጠቀመው። በጣም ተቸግረናል። ውሃ ተሸክሞ መውጣቱ ራሱ ከባድ ነው።
በዚህ የውሃ ችግር ምክንያት በጤና፣ በወጪና በድካም በርካታ ችግሮች እየደረሰባቸው እንደሚገኝም ይናገራሉ።
ማይ ብዘይምህላውማ ብጣዕሚ ሽግር እዩ ቆልዑ።
ውሃ ባለመኖሩ በጣም ተቸግረናል። ልጆች ይዘን ያለ ውሃ ኑሮ ይከብዳል። አንድ በርሜል በ30 ብር ነው የምንገዛው። እሱም የጉድጓድ ውሃ ነው፣ አይጠጣም። በምንፈልገው ጊዜም አናገኝም። የሚጠጣውን ደግሞ ከከተማ ነው በባጃጅ ከፍለን የምናስመጣው። አቅም የሌለው ደግሞ የጉድጓድ ውሃ ይጠጣል። ስለዚህ ቶሎ ችግሩ ቢፈታልን ስንል እንጠይቃለን።
በከተማው ያለው የውሃ ችግር ለመፍታት ከዚህ ቀደም መንግስት በርካታ ጉድጓዶች ቆፍሮ ነበር። ውሃ ማመንጨት ግን አልቻሉም። ያለውን አቅርቦት በአግባቡ እንዳይሰራጭም የኃይል አቅርቦት ችግር አለ። በተለይም እንደ 04 ቀበሌ ያሉ ኮረብታማ አካባቢዎች በመኪና ለማዳረስ ጥረት ማድረጉን የከተማው የውሃ ሀብት ጽሕፈት ቤት ገልጸዋል።
Pressure ምክንያት የማይደርስባቸውን በቦቴ የማዳረስ ጉዳይ ያው በደንብ እየሰራንበት ነው። የሚሻሻሉ መስመሮችም መያያዝ ያለባቸው fair የሆነ distribution እንዲኖር የሚያግዙ ስራዎችም በከተማ ውስጥም እየሰራን ነው። ይሄን ይሄን አድርገን እስከ ዘላቂ መፍትሄ መንግስት አይቶ መፍትሄ እስከሚያስቀምጥልን ድረስ ያለችውን ውሃ በተቻለ መጠን ፍትሐዊ በሆነ መንገድ ለማከፋፈል አንዱ ፕሮግራም ነው። Shift ነው። በ shift እየተጠቀምን ያለው።
በተለይ ባለፉት 3 ወራት የተከሰተው የውሃ ችግር በ2007 ዓ.ም ተጠናቆ ስራ ላይ የነበረው የማይድሙ ውሃ ፕሮጀክት በዲዛይን ችግር ምክንያት ውሃ ማጣራት ባለመቻሉ መሆኑን ጽሕፈት ቤቱ ገልጿል።
ባለሙያ፣ ውሃ ጥራት ተቆጣጣሪ ባለሙያ መጥተው ባረጋገጡት መሰረት አሁን ውሃው የተወሰነም አሁንም በደንብ የጠራ ነው ባይባል ለመጠጥ ውሃ ግን ብዙ ችግር የለበትም።
ፕሮጀክቱ በ80 ሚሊዮን ብር ወጪ የተገነባ ሲሆን በሰከንድ 50 ሊትር ውሃ እንዲገፋ ተደርጎ የተሰራ ቢሆንም በተፈጠረው የዲዛይን ችግር ምክንያት አሁን በ20 ሚሊዮን ብር ወጪ ተጨማሪ የቅድመ ማጣሪያ እየተሰራ ነው። ለተፈጠረው ችግር የፕሮጀክቱ ባለቤት የክልሉ ውሃ ልማት ቢሮ ኃላፊነቱን እንደሚወስድ ገልጿል።
እነዚህ የምናያቸው horizontal roughing filter የሚባሉት አያስፈልግም በሚል ያኔ አልተካተቱም። ችግሩ የታየው ክረምት ላይ ውሃው እየደፈረሰ ሲቸገር እነሱ የተሰራው የማጣሪያው ቶሎ ቶሎ clog እያደረገ እዛ ክረምት ላይ data ስንወስድ ድፍርስ ውሃ ነውና ሌላ pre treatment እንደሚያስፈልገው ተገነዘብን።
የሽረ እንዳስላሴ ከተማ በፍጥነት እያደገችና የሕዝብና ንግድ እንቅስቃሴው እየጨመረ በመምጣቱ ከፍተኛ የውሃ ፍላጎት በመኖሩ የፌዴራል መንግስት ትኩረት እንደሚያስፈልግም ጽሕፈት ቤቱ አስታውቋል። ለኢቲቪ ዜና ሙልጌታ ተስፋይ፣ መቀሌም።